ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም ደግሞ ወደ kitchen ኤ ጎራ ብያለሁኝ። ለራት ወይንም ለቁርስ የሚሆን ቆንጆ ምግብ ልሰራ ነው። ወደ ግብአቶቼ ከመሄዴ በፊት ስለምታደርጉልኝ ማበረታታት፣ መልካም comment ኦች፣ ስለ ሁሉም ነገር እግዚአብሔር ይስጥልኝ ያልኩ እያመሰገንኩኝ አሁንም subscribe፣ like፣ share በማድረግ ቪዲዮን ተመልከቱልኝ። አዲስ ሆናችሁ ወደ እኔ ቻናል የምትመጡ ደግሞ subscribe አድርጋችሁ የደውል ምልክቷን ተጭናችሁ all የምትለውን በመንካት የዘወትር ቤተሰቤ ሁኑ። አመሰግናለሁ። ወደ ግብአቶችንን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር አሉ። በዋናነት የምሰራው ቂንጬ በአትክልት ነው። የጾም ነው ይሄ፣ በጣም ትወዱታላችሁ። ቆንጆ አማራጭ ነው። Whole wheat ቂንጬ እዚህ ጋር አለኝ፣ አጥበዋለሁኝ። እንዲሁም spinach፣ ካሮት፣ parsley አለኝ፣ ቃሪያ፣ celery ተከትፎ አለኝ። እዚህ ጋር ከትፌ ነው፣ celery ነው። ቲማቲም፣ ዝኩኒ፣ ሽንኩርት፣ ጨው፣ የአበባ ጎመንና ዘይት እንዲሁም ውሃ። በእነዚህ ግብአቶች እጅግ በጣም የምትወዱትን አይነት ለቁርስ ወይ ለምሳ ወይ ለራት የሚሆን አብረን እንሰራለን። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ ወደ አሰራሩ ሻይን on አድርጌዋለሁ። እንደ ሁልጊዜ 2 የሾርባ ማንኪያ የሚሆን ዘይት አድርጌያለሁኝ። ዘይታችን ፈላ ሲልልን ሽንኩርታችንን እንጨምራለን። ሽንኩርቴን እንደ ማንኛውም ደቀቅ አድርጌ ከትፌዋለሁኝ። ቄን አጥቤዋለሁኝ። አሁን ውሃ ጥጃለሁ። ውሃ ውስጥ እጨምራለሁ ማለት ነው። ለብቻ ነው የምናበስለው ቂንጬውን። ሽንኩርታችን ይኸው ጠበስ እያለ ነው። አሁን celery ውን እንጨምራለን። ደቀቅ አድርጌ ነው የከተፍኩት celery ውን። አሁንም እሱንም ለትንሽ ደቂቃ አብረን ጠበስ ጠበስ እናደርገዋለን። ጨምራለሁኝ። እንደ ሁልጊዜው ጨው እንደ ቤተሰቡ ነው። ብዙ የሚወድ አለ፣ በትንሽ የሚወድ ሰው ስላለ ጨው ጨምሬያለሁኝ። ብዙ ጊዜ ጨው ስናደርግ ሽንኩርታችንን የምንጨማምራቸውን ነገሮች ቶሎ ያበስልልናል። መጥነን መጨመር እንችላለን። ሽንኩርታችንና celery ያችን ቆንጆ ሆኖ ተጠብሶልናል። አሁን ደግሞ ቲማቲሙን አጥቤ እንደዚህ ከትፌዋለሁኝ። ቲማቲሜን ጨምራለሁ። በጣም ጥቂት ነው ማረገው። ቂንጬውን በርከት አድርጌ የምጠቀመው አትክልቶቹን ነው። ካሮታችንን እንጨምራለን ማለት ነው። እኔ ነኝ ቤት ውስጥ እንግዲህ ካሮት የተቀፈፍኩት በመላጫ አድርጌ ነው። አሁን እሱንም ጠበስ ጠበስ እናደርገዋለን ማለት ነው። ቂንጫችንን በዚህ መልኩ እየበሰለልን ነው። አሁን እሳቱን ቀንሼ በራሱ ቀስ ብሎ ፈርፈር እንዲል እናደርገዋለን። Wow፣ እንዴት ሆኖ ቆንጆ ሆኖልኛል። አሁን ዝኩኒያችንን እንጨምራለን። ይሄ ቆንጆ አማራጭ ነው። ቁርስ መሆን ይችላል፣ ምሳ፣ ራት፣ ብዙ variety ያለው የተለያየ አትክልት ስላለው ቆንጆ የጾም አማራጭ ነው የሚሆነው። ቂንጬውን ብቻውን ከመብላት በዚህ መልኩ እንድትሞክሩት ብዬ ነው። Wow፣ እዩት እንዴት ቆንጆ እንደሆነ በስመአብ። አሁን ደግሞ የአበባ ጎመኔን በዚህ መልኩ ምንም ሙያ አይፈልግም ከታትፌዋለሁኝ። የአበባ ጎመኔን ጨምራለሁ ማለት ነው። እሱንም 1-2 ደቂቃ አብረን ጠበስ ጠበስ እናደርገውና ደግሞ ተመልሰን እንገናኛለን። ቆንጆ ሆኗል፣ ተመልከቱት። ጥብስ ብሏል። በትንሽ ዘይት ነው ግን ቆንጆ ሆኖ ተቁላልቶልናል። ቅድም ያላሳየኋችሁ complete seasoning ቆንጆ ቅመም ነው። ከሱ ትንሽ አድርጋለሁ። ሌላ ምንም ነገር አልጨምርም። በሻይ ማንኪያ ግማሽ የሚሆን ይበቃናል። ሲቀጥል spinach ኤን አጥቤው ትንሽ ከተፍ ከተፍ አድርጌዋለሁ። እሱንም እጨምራለሁኝ። ቆንጆ የአትክልት ቂንጬ ነው የምንሰራው ማለት ነው። አትክልቶቻችን በቆንጆ ሁኔታ ይኸውላችሁ እንደዚህ ሆነው በስለዋል። ቂንጫችንም ይኸው ከጎን አብስየዋለሁ። አሁን ፈርፈር ብሏል። እዩት ቆንጆ እንደሆነ። ቂንጬን እጨምራለሁ ማለት ነው። እኔ ብዙ ቂንጬ አላበዛም፣ ወደ አትክልቱ ነው ማደላው። እናንተ ግን ስትሰሩ እንደፈለጋችሁ ቂንጬውን ማብዛት የሚፈልግ ሰው ቂንጬውን ማብዛት ይችላል። Wow እንዴት ያምራል! በጣም ቆንጆ ነው። ለልጆችም እንዲያርጋችሁ ብትሰጧቸው በደንብ አድርገው ወደውት ነው የሚመገቡት። በጣም ነው የሚያምረው። በጣም ቆንጆ ነው፣ በስሏል። አሁን ይሄን ያህል ይበቃዋል። ቀሪውን ጨምራለሁ። Parsley ን ከትፌዋለሁ፣ ከላይ አደርግበታለሁ። እንዲሁም የሀበሻ ቃሪያ እኔ በጣም ነው የምወደው ከነፍሬው፣ እሱንም ጨምሬያለሁ ማለት ነው። አሁን እሳታችንን እናጠፋለን። በስሏል። ጨውም ቆንጆ ነው። ሁሉ ነገሩ ቆንጆ ነው። ገበታ ላይ አቅርበነው ተመልሰን እንገናኛለን። Wow ሽታው ምኑ ልዩ ነው በጣም። ይኸውላችሁ ይሄን የመሰለ በጣም ያማረ ቆንጆ የአትክልት ቂንጬ ሰርቻለሁ። በዚህ መልኩ ሰርታችሁ ሞክሩ። ምን ምን እንደሚል ደግሞ ቀምሼ እነግራችኋለሁ። በጣም ቆንጆ የአትክልት ቂንጬ ሰርቻለሁ። እንደምትወዱት ባለሙሉ ተስፋ ነኝ። ምን ምን ደግሞ እንደሚል በስመ አብ እኔ ልሙት። በጣም በጣም ነው የሚጣፍጠው። በጣም ቆንጆ ነው። ብዙ ቅመም አይፈልግም። እኔ በሰራሁት መንገድ ሰርታችሁ ሞክሩት። ለምሳም፣ ለራትም፣ ለቁርስም፣ ለማንኛውም ጊዜ ለልጆችም ለአዋቂም እጅግ በጣም ጤናማ ቆንጆ ምግብ ነው። እንደዚህ እያደረጋችሁ ሰርታችሁ ሞክሩ እያልኩኝ የምሰናበታችሁ አሁንም በድጋሚ እኔ ነኝ። ሀገራችንን ሰላም ያርግልን። በያለንበት ሰላም፣ ፍቅር፣ ጤና እንሁን። ስለምታደርጉልኝ ማበረታታት፣ ስለምታደርጉልኝ ድጋፋችሁ፣ ቻናሌን ስለምትደግፉልኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው። ሉላ ነኝ። Bye bye።